የዞኑ ንግድና ገበያ ልማትም እዚህ ወረዳችን ላይ ይሄ ጉባኤ እንዲካሄድ ስለመረጠን በእናንተ ስም አንዴ አመስግኑልኝ።
አምራቹ discourage የሚያደርግ ቢሆን፣ የሚፈልገው ከሌለ፣ የሚገዛው ከሌለ፣ ለለፋበት፣ ለጉልበቱ፣ ለጊዜው የሚመጥን ዋጋ ካላገኘ ሰው ልጅ መቀጠል አይፈልግም።
በየአካባቢው በሁሉም ቦታዎች ላይ የንግድ አርሶ አደሩ ነጋዴው በቀላሉ ምርት የሚያገኝባቸው ሼዶች እንገንባ ብለናል። በተለይ መንገዶችን ተከትሎ እነዛን ሼዶች ከመገንባት ባለፈ functional ማድረግ ይኖርብናል።
የተሻለ ፍላጎት ያላቸው አካባቢዎች እነዚህ ምርቶች እንዲንቀሳቀሱ በማድረግ በንግድ ዘርፉ ያለው አካል የምርት ቀጣይነት ያለው እድገት እንዲኖር አስተዋጽኦ ይኖረዋል። ይሄ ሂደት ደግሞ ሰው ነውና የሚመራው፣ በሕግ እስካልተመራ ድረስ ገደቡን ያጣል፣ ሸማቹን ይጎዳል፣ አምራቹንም ሊጎዳ ይችላል።
ተያይዞ gap አለ፣ መተባበር፣ መቀናጀት፣ በአቅም መፍጠር ላይ ማለት ነው። በተወሰነ መልኩ በአመቱ ዳሎቻ ከተማ ነው እና ሀድኖት ወራቤ ላይ ነው ተቀናጅተው ከጅምላ ከመርካቶ ምርት ለማምረት ጥረት ያደረጉት ማለት ነው። Already በሀድኖት በኩል ፍላጎቱ አለ። የትኛው ማህበር ፍላጎት ካለው እኛ በምንገዛው ዋጋ ለማቅረብ ዝግጁ ነን በሚል ያነሳል። ግን ማህበራት ደግሞ፣ ሸማች ማህበራት ደግሞ አቅማቸውን ማስተባበር ላይ gap አለ ማለት ነው።
አምራቹ ላይ ደላላው እና የ monopoly system በማምጣት ማምረት ሂደቱን የሚጎዳ፣ የልፋቱን እንዳያገኝ ሊያደርግ ይችላል። እንደገና monopoly በማድረግ ደግሞ ሸማቹ ጋር ያልተገባ ትርፍ በማግኘት ሸማቹ እንዲጎዳ ሊያደርግ ይችላል። ስለዚህ በዚህ መካከል ሕግ ያስፈልጋል ማለት ነው። በሕግ ስርዓት ንግዱ በሕግ ስርዓት እንዲመራ፣ ሸማቹንም አምራቹንም ማይጎዳ፣ እንግዳ የለፋውና የተጠቀመው ደግሞ ነጋዴ የለፋበትን የሚያገኝበት ስርዓት መፍጠር ያስፈልጋል። ከዚህ አንጻር የንግድ ስራ የሚመራበት ሕግ እንዳገር አለ ማለት ነው። አንዱ በራሱ ቢዝነሱ ይመራዋል። በሰለጠነው ዓለም ሂደቱ ነው የሚመራው፣ ውድድር ስላለ ማለት ነው። እኛ ሀገር ገና ውድድሩ አልተፈጠረም። ውድድር ሲኖር ደንበኛውን ለመያዝ ምንም ሕግ ባያስፈልግ ራሱ ይሰራዋል። እንደኛ ሀገር የንግድ ስርዓቱ ያልዘመነበት፣ የንግድ መሰረተ ልማቶቹ እና ቴክኖሎጂዎቹ ያልዘመኑበት፣ ሸማቹ ለመብቱ መጠየቅ የሚችልበትን ሁኔታ ያልተፈጠረበት፣ አምራቹ ብዙ አማራጭ ያልተፈጠረ ስለሆነ ድንገት ያን ምርት ያገኙ አካላት ያልተፈለገ ጥቅም ለማግኘት ጉዳት ይፈጥራሉ ማለት ነው። ከዚህ አንጻር የህግ ስርዓት ያስፈልጋል። እያደግን ስንሄድ ግን ራሱ ቢዝነሱ ራሱ ሂደቱ manage እያደረገው የመንግስት ሚና እየቀነሰ እንደሚመጣ ግልጽ ነው። ባደገው ዓለም ይሄ ነው እየሆነ ያለው። So ከዚህ አንጻር የንግድ ስርዓቱን ለማጠናከር የእነዚህ መምሪያዎች፣ ጽህፈት ቤቶች እንግዲህ በየደረጃው የንግዱን ለማቀላጠፍ ፍቃድ ይሰጣሉ፣ ያድሳሉ፣ ሁኔታዎችን ያመቻቻሉ። ህገ ወጥ እንዳይኖር ደግሞ በህግ መሰረት ቁጥጥር እንዲያደርግ ኃላፊነት የተሰጣቸው ተቋማት ናቸው። ከብዙ ባለድርሻ አካላት ይህን ስራ ሲፈጽሙ ቆይተዋል።
አሁን የተገነቡትን ከቅበት ጀምሮ እስከታች ማዞሪያ ያሉ የተገነቡ ሼዶች ምርት የላቸው። ሁሌ ነው ምርት ሊኖራቸው ይገባል። አሁን መናኸሪያ አለፍ ተብሎ አንድ ሼድ አለች። እሷ ሼድ እንኳን አሁን በብዛት ዶሮ የሚሸጥበት ሰዓት ነው። ዶሮ እንኳን በየቀኑ አይሸጥበትም ማለት ነው። ስለዚህ የገነባናቸው ሼዶች የግብርና ምርቶች የሚሸጡባቸው እንዲሆን ተጋግዘን መስራት ይኖርብናል የሚለውን ለማስቀመጥ ነው። ወረዳ ከወረዳ ደግሞ የንግድ እና እኛ የምንሰራው ስራ እንዳለ ሆኖ የወረዳ ንግዶች ነጭ ሽንኩርት በስፋት ምዕራብ ላይ ሲመረት ወደ ላንፍሮ ወደ ሚቶ መጫን አለበት። ሳንኩራ ላይ የተመረተ ድንች ወይም ደግሞ አልቾ ላይ የተመረተ ድንች ጦራ ላይ መሸጥ አለበት፣ ቅበት ላይ መሸጥ አለበት። ይህን የውስጥ የትስስሩ መስራት አለበት። ባለፈው ቅድም እንደተነሳው ለሚመርቱ ምርቶች አምስት ሼዶች ከአዲስ አበባ ወስደናል። እነሱን እንኳን exhaustive የተጠቀምን አይደለም። በአንድ በኩል ደግሞ የምርት ረከሰብኝ የሚል ደግሞ አርሶ አደር አለ። ይሄን መሀል ላይ እንደ ድልድይ ተጠቅሞ የንግድ የሁለቱም ዘርፍ ማህበራት ፕሬዚደንቶች ይሄ መስራት አለባቸው። በጋራ መስራት አለብን። እንደገና ደግሞ ወረዳ mainly ደግሞ ወረዳዎች ኃላፊዎች እና ከግብርና ኃላፊዎች ጋር ሆነው ይሄ ስራ መስራት ይኖርብናል። ምርቶቻችን መርከስ የለባቸው።
ሁኔታ የከተሞች እድገት አለ፣ የንግድ እድገት አለ፣ የንግድ ፍቃድ አዳዲስ አለ፣ የንግድ እድሳት እድገት አለ። በሌላ በኩል አዳዲስ ንግድ ፍቃዶች ከሌሉ፣ እድሳቶች ከሌለ ያ ወረዳ የኢኮኖሚ እየደከመ መሆኑን ነው፣ ምልክት ነው። ይሄ ዝም ብላችሁ አትዩ፣ ምልክት ነው። አዳዲስ ፍቃዶች ከሌሉ በቃ እድገት የለም ማለት ነው። እዛ ወረዳ ላይ በውስን ሰዎች ይሰራሉ፣ ብዙ እድገት የለም፣ progress የለም።
የንግድ አማራጮች፣ የቢዝነስ አማራጮች እየሰፉ እንዳልመጡ ምልክት ነው የሚሆነው። ከተሞቹ ባደጉ ቁጥር አይታችኋል፣ ፍጥነት እያደጉ ያሉ ከተሞች እንደዛ ፈቃዶች፣ ፍላጎቶች ያድጋሉ። ይሄን በደንብ መውሰድ እና ጉድለት ያለበትንም ማረም ይጠይቀናል ማለት ነው።
በየወረዳው ያቋቋምናቸው ሸማቾች ለምን አይሰሩትም? ይሄ ለምሳሌ የስም ለምን ይሆናሉ? ሰራተኛው በአንድ በኩል የዋጋ ተወደደብኝ ይላል፣ በሆነ ቦታ ደግሞ ርካሽ ነው። ይሄ የሚመራው አመራር የድንች ቢያቀርብለት፣ ሽንኩርት ቢያቀርብለት፣ ነጭ ሽንኩርት ቢያቀርብ፣ ሌሎችም የጓሮ አትክልቶችን ማቅረብ ይቻል፣ በጣም ዋጋ ማርከስ ይቻላል። አሁን አልቾ አዲስ አበባ የተጫነ ነው ያለው ጎመን፣ ያ ጎመን ሁሉም ወረዳ መድረስ አለበት። በእነዚህ በሸማቾች አቅርቦ መሸጥ አለበት። ይህም በደንብ ተነግሯቸው ሁለገብ እንዲሆን ሁሉን ነገር እንዲያቀርቡ ውስን ነገር ብቻ እንዳይዙ ማድረግ ይኖርብናል። የአቅም ችግር ካለ ደግሞ ተሰርቶ የሚመለስ ገንዘብም ቀጥታ በድጎማም እኛ support አድርገናቸው ብንሄድበት በቂ ውጤት ማምጣት እንችላለን የሚል ነገር አለኝ። ሌላው ከኤክስፖርት ምርቶቻችን ጋር በተያያዘ በተለይ ቦሎቄ የህገወጥ ንግድ ቁጥጥሩ እንዳለ ሆኖ በበልግ ከምናመርተው ቦሎቄ ይልቅ መኸር ላይ የምናመርተው ቦሎቄ በጥራት ደረጃም በእርጥበት መጠንም የተሻለ ነው። ይህን ሁላችሁም እንድትይዙ ነው። እኛ አሁን ቅድመ በልግ ላይ እየሰራን ያለ ነው። እሱ ተመርጦ የእርጥበት ደረጃው በደንብ ደርቆ ሲወጣለት ወደ ኤክስፖርት ሊገባ ይችላል። ግን ለመኸር በ outgrower ም በባለ ሀብቶችም ቀጥታ በአርሶ አደርም ለገበያ ማምረት አለብን። እዚህ ሚቶ ነው specialize አድርገው የሚሰሩ ባለሀብቶች አሉ፣ አርሶ አደሮችም አሉ። በሁሉም ወረዳ ይሄን ይዘን በመኸር እንዲመረት ብናደርገው በስማችን የተመዘገበ ቦሎቄ ይኖረናል ማለት ነው።
አርሶ አደር ቢኖር ቀጥታ እዛ ምርት ያቀርባል ወይ? ሽንኩርቱን ይዞ ይወጣል ወይ? ቲማቲሙን ይዞ ይወጣል ወይ? ኢንተርፕራይዝ ቢኖር ያለውን በእጅ የሰራውን ሊሆን ይችላል የተለያየ ነገር ገበያ ይዞ ይወጣል ወይ? Compete ያደርጋል ወይ? ወይስ እነዛ የተለመዱ ነጋዴዎች ከአርሶ አደር የሰበሰቡ ነው እነዚህ ገበያዎች የሚጠቀሙት የሚለው ነገር በደንብ ማየት ያስፈልጋል። አይስሩ ለማለት አይደለም፣ እነሱ አይስሩ አይደለም። ገበያን እስካረጋጉ ድረስ መቀጠል ይችላሉ። ዩኒየኖች፣ ትልልቅ ፋብሪካዎች እንደዛ ላይ ማቅረብ ሲችሉ ገበያውን ማረጋጋት አቅም ይፈጥራሉ ስለነበረ በዛ ደረጃ የተሰሩ ጥሩ ስራዎች አሉ። ከ30 በላይ እንግዲህ የቅድም ሪፖርቱ ላይ እንዳያችሁት የሰንበት ገበያና የሰንበት ለሰንበት ገበያዎች በአመት አመት እያደጉ መጥተዋል። በጣም ጥሩ function እያደረጉ ያሉ አሉ። የግብርና ምርቶች የሚሸጥበት ኮሪደር ይፈጠር ብለን ነበር። ኮሪደር እኛ ዞን ላይ ምን እንደሚመረትና ምን እንደሚታወቅ ግልጽ አይደለም። በምንድን ነው የምንታወቀው? የኛ ያመረትናቸው ምርቶች ሌላ ገበያ ነው የሚሄዱት። የእኛን brand ይዘው እየሄዱ አይደለም። ስለዚህ ባለፈው አሁን ለምሳሌ በርበሬ ላይ ትንሽ የተሻለ ነገር ሰራ ያለው ጦራ ነው። አንድ አካባቢ መጋዘን ገንብተዋል። እዛ ይሰበሰባል፣ process ይደረጋል፣ ኤክስፖርት ለማድረግ ምቹ ሁኔታ ፈጥረዋል። በብዛት ግን በዛ ዘርፍ ያሉ ወረዳዎች መጋዘኖች ምቹ ሁኔታ የላቸውም። ስለዚህ ነጋዴ ይመጣል፣ ይሰበስባል፣ ሌላ ቦታ ያለ መጋዘን ላይ ይወስዳል፣ ያከማቻል፣ በሌላ ሰው ኤክስፖርት ያደርገዋል። ቦሎቄም ይሁን ምንም የእኛ ምርታችን ቀላል አይደለም። በቦሎቄም ይሁን በበርበሬም በሌሎች ዘርፎች በእንስሳትም ይሁን ምርታችን
Corporate የማድረግ ችግር አለ። ይህን አርመን መሄድ መቻል አለብን። አንዱ እቅዳችን ሸማች ዩኒየን ማቋቋም መቻል አለብን ነው። የሸማች ማህበራትን ፍላጎት ሰብሰብ አድርጎ በጅምላ ከፋብሪካ ምርትን በገፍ አምጥቶ በተመጣጣኝ ዋጋ ለሸማች የሚያቀርብ ሸማች ዩኒየን መመስረት ላይ ማቋቋም ላይ እቅድ ይዘን መግባት መቻል አለብን የሚል ነገር አስበናል። ይህን ለማድረግ ደግሞ መጀመሪያ ሸማች ማህበራትን አቅም ማሳደግ ይኖርብናል የሚለውን ጉዳይ እኔ በደንብ ቢስተካከል፣ ቅድም የፋይናንስ ድጋፍ ከማድረግ ጋር ተያይዞ ውስን መዋቅሮች ያደረጉትን ተግባር እኛ ካልፈጸምን ሸማች ማህበራት በነበረ ቁመናቸው መቀጠል አይችሉም የሚለውን ጉዳይ ተይዞ ያው ዋና አስተዳዳሪውም በተለይ የወራቤ ከተማ ከንቲባም ማዕከል ላይ ያለውን ሀድኖትን ደግፎ ጠንካራ ተቋም ቢያንስ አንድ ሸማች ማህበር ሸማች ሊባል የሚችለው 7 ሚሊዮን ብር ቢያንስ መንቀሳቀሻ ካፒታል ሲኖር ነው በሚል ነው የሚቀመጠው። በአደራጅ መስሪያ ቤቱ የሚያስቀምጠው ግብ ይሄ መስፈርቱ ማለት ነው። ግን አብዛኞቹ ሸማች ማህበራት በምን ያህል ብር ነው የሚንቀሳቀሱ ሲባል በጣም ችግር ያለበት ከቸርቻሪ ነጋዴ ያነሰ ካፒታል ያላቸው ሸማቾችን ይዘን ኑሮ እናረጋጋለን ብለን ካሰብን ስህተት ውስጥ ነው ያለነው የሚለውን ጉዳይ አርመን ሁሉም ሸማች ማህበራት ጠንካራ እንዲሆኑ በደንብ መሰራት መቻል አለበት።
ከዚህ በፊት ዋራግም ላይ የነዋሪ ነበር። የነዋሪ እንትን ሲደረግ ነጋዴ ነው፣ ሸቀጥ ነጋዴ ነው እንደውም ሰው። ከዛ አላማው ተነገረው ሰው፣ እኔም ሱቅ አለኝ እንዴት እንደገና እንትን ከፍታለሁ በራሴ ላይ እንትን ከፍታለሁ ብሎ መጨረሻ ላይ ተበተነው ማለት ነው። በነገራችን ላይ
ጀምሮ በተለይ የፊት አመራሩ ቀረብ ብሎ በደገፋቸው ስራዎች ላይ ውጤቶች ስላሉ የሚፈታቸው ጉድለቶችን የሚያየውበት ሂደት አለ። ይሄንን ቀጣይ አጠናክረን እንሄዳለን።
ሰው ያው ከተማው ከመስፋቱ መነሻ በሰሜኑ አካባቢ ሚሊኒየም ቀበሌ ላይ እንደዚሁም ደግሞ የመልታሚ ቀበሌም እንደዚሁ ገበያ አካባቢ ተጨማሪ ፍላጎቶች አሉ። እነኚህ እኛም እዛ shed ላይ በጀት ይዘናል።
በአጭር ሰዓት ሼድ ገንብተን ሶስት አራት ቦታዎች ላይ የሰንበት ገበያን የሚመቻችበት ሁኔታ
በየሰዓቱ ቅድም ሲባል እንደነበረው coach ማድረግ፣ መፈተሽ ግድና የፊት አመራሩን ትኩረት የሚፈልግ አጀንዳ ሆኗል።
ምርት እያቀረበ ገበያው active እንዲሆን ለማድረግ እየተደረገ ያለው ስራ ተጠናክሮ መቀጠል መቻል አለበት የሚል ነገር አለኝ። ሌሎች ግን ቅድም በተባለው መንገድ ምርት ሲኖር ብቻ አገልግሎት የሚሰጡ፣ already ምርት ሲያቆም የሚያቆሙ ደግሞ ገበያዎች አሉ። Seasonal የሆኑ ማለት ነው። ልክ እንደ ግብርና ስራ ማለት ነው። አልቾ ሪሮ ላይ አንዳንድ ጊዜ ገበያ ድጋፍ ይሰጣል። እስከ ወራቤ ድረስ መኪና መጥቶ እስከ ስልጢ ወረዳ ድረስ ከአርሶ አደር ምርት የሚያቀርብበት ጊዜ አለ። አንዳንዴ ደግሞ ገበያዎቹ off የሚሆኑበት ተጨባጭ ሁኔታ አለ። ይሄ ፈጥኖ መስተካከል መቻል እንዳለበት እኔ ቢወሰድ የሚል ነገር ለማስቀመጥ።
Aflatoxin የሚባል በጣም መርዛማ የሆነ ካንሰር የሚያመጣ ኬሚካል develop ያደርጋል። ማናችሁም ታውቁታላችሁ። በርበሬ ውሃ የተደረገበት በርበሬ ከፈት ስታደርጉት ውጩ ነጫጭ ነገር አለው፣ እንትኑ ተከትሎ፣ ፍሬዎቹን ተከትሎ ማለት ነው። ያ ማለት aflatoxin አውጥቷል ማለት ነው። Aflatoxin ደግሞ ያለበት ማንኛውም ነገር የሀገር ውስጥ እንኳን ባለሀብቶች ያውቃሉ። ይሄን አይበሉም። በርበሬ ብዙዎቹ ይጠነቀቃሉ። በርበሬ ያለበት ምግብ ምንድነው? የ aflatoxin ፍራቻ ነው። ስለዚህ ይሄን መጠንቀቅ ይኖርብናል። በርበሬ ላይ ብዙ ውሃ እንዳይረጭ ማድረግ ይኖርብናል።
ይህ የገቢ ጉዳይም ከዚህ ተናጥል አይደለም። አንዱ በደረሰኝ የሚሰራው፣ አንዱ ያደረሰኝ የሚሰራው እኩል ተመዝግበው እያለ ሊሆን አይችልም። ስለዚህ በተለይ አስተዳዳሪዎች፣ የንግድ ባለሙያም አመራርም ከገቢ ሴክተር ጋር የሚሰሩ ስራ ፍትሐዊነትን የሚያረጋግጥ መሆን መቻል አለበት። የነጋዴው ህብረተሰብ ስናጠናክር እና ገበያዎችን ስንፈጥር ኢኮኖሚ እንደሚነቃቃ የሚሰጥ still ገበያ የሌላቸው ያላቸው በጣም ደካማ ነው። ሳምንታዊ ገበያዎች አሁን አንዳንዴ ሰንበት ገበያ እንላለን እንጂ መደበኛ ገበያዎቹ ራሱ ደካማ ናቸው። በጣም አቅም ያላቸው አይደለም። ጠንካራ መሆን መቻል አለበት።